በዓለማችን 31% የሚሆነው የመሬት ክፍል በደን የተሸፈነ ነው። የአፍሪካ የደን ሽፋን ደግሞ 22.7% የሚደርስ እንደሆነ የተለያዩ መረጃዎች ያሳያሉ። ዲሞክራቲክ ሪፐብሊክ ኮንጎ፣ አንጎላ፣ ታንዛኒያ ሰፊ የደን ይዞታ ያላቸው ቀዳሚ የአፍሪካ ሀገራት ናቸው በሚል ይጠቀሳሉ። ኢትዮጵያ ታዲያ እስከ 1950ዎቹ መገባደጃ ድረስ ከ40% በላይ የደን ሽፋን የነበራት ሀገር ናት። ይህ የደን ይዞታ ግን የሰው ልጅ በተፈጥሮ ላይ ባደረገው ከልክ ያለፈ ጣልቃ ገብነት ምክንያት እየተመናመነ መጥቶ በ1990ዎቹ መባቻ ላይ እስከ 3% ወርዶ እንደነበረ የኢትዮጵያ አካባቢ ጥበቃ መረጃ ያሳያል። በዚህ ሳቢያ ታዲያ ኢትዮጵያ የአየር ንብረት ለውጥን ለመቋቋም የምታደርገውን ጥረት፣ በአጠቃላይ የምግብ ዋስትናንም ለማረጋገጥ የምትሰራውን ስራ በተለየ ችግር ፈጥሮበት ታይቷል። ይህንን ያልተስተካከለ የአየር ጸባይና የብዝሃ ሕይወት መዛባት ለማስተካከል የተለያዩ ተግባራት ቢከናወኑም የደን ይዞታውን ግን በመሰረታዊነት ለማሻሻል አላስቻሉም። ይህንን ግምት ውስጥ በማስገባት በተደራጀ መንገድና መትከልን ባህል አድርጎ የተነሳው የአረንጓዴ አሻራ መርሃ ግብር ታዲያ ይፋ የተደረገው 2011 ዓ.ም ላይ ነበረ። መርሃ ግብሩ ባለፉት 5 ዓመታት ምን ጉዳዮችን አካቶ ነበር የሚለውን ደግሞ እንያል። የዛሬ 5 ዓመት የተጀመረው የአረንጓዴ አሻራ መርሃ ግብር የሚቀጥሉትን 2 ዓመታት ጨምሮ 50 ቢሊዮን ችግኞችን መትከል ግቡ ያደረገ ነው። ባለፉት 5 ዓመታት ብቻ በአረንጓዴ አሻራ ከ32.5 ቢሊዮን ችግኝ በላይ ተተክሏል። በዚህ ሂደት እስከ 20 ሚሊዮን ዜጎችም ተሳትፈዋል። ይህ ተሳትፎ ታዲያ ከአካባቢ ጥበቃ ባለፈ የምግብ ዋስትናን ለማረጋገጥ ሚናው ከፍተኛ ነበረ። እስከ 1 ሚሊዮን ዜጎችም የስራ ዕድል በዚሁ አጋጣሚ ተፈጥሮላቸዋል። ይህ የስራ ዕድል በችግኝ ማፍላት፣ መንከባከብ፣ የደን ልማት ላይ ዜጎች ተሰማርተው የተገኘ ስለመሆኑም ይነገራል። በመርሃ ግብሩ የጥምር ግብርና፣ የፍራፍሬ፣ የመስኖና የውበት ችግኞች እንዲተከሉም ያስቻለ ነበረ። ይህ የአረንጓዴ አሻራ መርሃ ግብር የኢትዮጵያ የደን ሽፋን የአረንጓዴ አሻራ በተጀመረበት ወቅት 17.2% የነበረ ሲሆን ባለፉት 5 ዓመታት ደግሞ የደን ሽፋኑ ወደ 23.6% ከፍ ማለት ችሏል። ይህንን የደን ሽፋን ከ6 ዓመታት በኋላ ወይም ደግሞ በ2030 30% ለማድረስም ታቅዷል። የአረንጓዴ አሻራ የደን ሽፋንን ከማሳደግ ባለፈ የደን ጭፍጨፋ ምጣኔንም በእጅጉ የቀነሰ ስለመሆኑ መረጃዎች ያሳያሉ። ከአረንጓዴ አሻራ በፊት ከ92 ሺህ ሄክታር በላይ ደን በዓመት ይወድም ነበር፣ እንደ ሀገር ማለት ነው። አሁን ላይ ግን ይህ አሃዝ በአንድ ዓመት ወደ 27 ሺህ ሄክታር መሬት መቀነስ ተችሏል። በሌላ አገላለጽ 65 ሺህ ሄክታር መሬት መታደግ ተችሏል ማለት ነው። እንደ ሀገር አሁንም ማገገም ያለበት 50 ሚሊዮን ሄክታር መሬት አለ። ይህንንም የሀገሪቱን ግማሽ የቆዳ ስፋት የሚሸፍን ነው። እናም በዘንድሮ እንዲሁም ደግሞ በሚቀጥሉት 2 ዓመታት እንደሚተከል የሚጠበቀው ከ17 ቢሊዮን በላይ ችግኝ አብዛኛው የተጎዳ መሬት ማገገም እንዲችል በደን እንዲሸፈንም እንደሚያደርግ ይጠበቃል። በዚህ ዓመት 7.5 ቢሊዮን ችግኞችን ለመትከል የታለመው እቅድ በተያዘለት የጊዜ ሰሌዳ እየተከናወነ ሲሆን አሁን ላይ መጠናቀቂያው ምዕራፍ ላይ ይገኛል።